ሰላም ሰላም፣ ውድና የተከበራችሁ ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ሰነበታችሁ? እንዴት ናችሁ እያልኩኝ፣ ምክንያቱም ቪዲዮ ሰርቼ አላውቅም። አሁን ትንሽ ቆየሁ ቪዲዮ ከሰራሁኝ፣ በአንዳንድ ምክንያት በስራ በምናምን ምክንያት አልተመቸኝም። ስለዚህ በቪዲዮ አልመጣውም። እንዲሁ ሲመቸኝ live ነበር የምገባው። አሁን ግን ወደ ቪዲዮ ተመልሻለሁ ማለት ነው። ነገር ግን ያው በአንዳንድ ነገር ስለምታበረታቱኝ፣ በ share በተለያየ ነገር ስለምታበረታቱኝ በጣም ነው የማመሰግነው ውድ ቤተሰቦቼ። እና እንደዚህ እንደዚህ እያልኳችሁ ዛሬ እንግዲህ ደግሞ ያው በአዲስ ቪዲዮ መጥቻለሁ ብያችኋለሁኝ። እና ይዤላችሁ የመጣሁት የቡና ውህድ ነው። የቡና የፊት ማክስ ነው። ከዚህ በፊት የቡና የውህድ አሳይቻለሁኝ። ግን ያሳየሁት በእሳት የሚሰራ ሳይሆን ዝም ብሎ የሚቀላቀል ነበረ። ግን ደግሞ ከዛ የተሻለ ስላገኘሁኝ ሁሌ የምጠቀመው አሪፍ ለፊታችንም ብጉር ላለብን ልጆች እንዲሁም ደግሞ ዘይት ዘይቱኑን እሳት ሳናስነካ ስንጠቀመው ፊታችን ላይ ብጉር እንዲወጣብን ያደርጋል። ወይም ደግሞ ዘይት የማይስማማ ልጆች ቅባታማ የሆነ ፊታችን ለሱ ለሱ መፍትሄ ይዣችሁ እሄዳለሁኝ። ወደ አሰራሩ ይዣችሁ እሄዳለሁኝ። ከዛ በፊት ግን ለቤቴም አዲስ የሆናችሁ like፣ share እንዲሁም ደግሞ subscribe እያደረጋችሁ አሁንም እንዲታበረታቱኝ እጠይቃለሁኝ። እና አሁን ወደ አሰራሩ ይዣችሁኝ እሄዳለሁ ማለት ነው። አብራችሁኝ እንድትሆኑ።
እሺ ውድ ቤተሰቦቼ፣ እንግዲህ በእነዚህ ቆንጆ የፊት ማክስ እሰራለሁኝ ማለት ነው። በነገራችን ላይ ሁሌ ይሄንን ውህድ ብጠቀመው ደስ ይለኛል፣ ግን ከስራ አንዳንድ ጊዜ ድክምም ስለሚል መስራቱ እንትን ስለሚል ብዙ ጊዜ አልሰራውም። ከሳምንት 2 ቀን ግን ከዛም በላይ ብትጠቀሙት ምንም የማያደርጋችሁ የፊት ማክስ ነው። ቆንጆ ነው። እንግዲህ የቡና በፊት ቡና መጠጣት ብቻ ነበረ የሚመስለኝ፣ ለመጠጣት ብቻ የሚጠቅም ነው የሚመስለኝ እና ቡና ግን በጣም ለብዙ ጥቅም ይጠቅማል። እና ይሄንን ውህድ እንደዚህ ሰርታችሁ ስኳር ጨምራችሁ ከውህዱ ላይ ከፊታችሁ ውጭ ከሆነ ማለት ነው ለቆዳችሁ ለእጃችሁ አካባቢ ራሱ ሎሚና ሌሙንና ስኳር በመጨመር ትችላላችሁ። ይሄ ግን ለፊት ብቻ ስለሆነ ሎሚም አልጨምርም፣ ስኳርም አልጨምርም። ወተት አለኝ እዚህ ጋር፣ ይሄ ወተት ነው። እዚህ ጋር ደግሞ ኑስካፌ ያለኝ፣ ስለዚህ ኑስካፌ ያለኝ። እዚህ ጋር ደግሞ ይሄ ኒሻ ነው፣ የበቆሎ ዱቄት። ይሄ ዝም ብሎ በቃው በዚህ ጋር ስለተደረገበት ነው እንጂ የበቆሎ ዱቄት ነው ማለት ነው፣ ሌላ አይደለም። ይሄ ውስጡ ያለው የበቆሎ ዱቄት ነው። እቃው በዚህ ጋር ስለተገለበጠ ነው ማለት ነው። እና በእነዚህ ቆንጆ የፊት ማክስ እሰራለሁኝ። አብራችሁኝ ሁኑ ማለት ነው። እዚህ ጋር ደግሞ ውሃ አድርጌያለሁ፣ ምክንያቱም ቡናውን ቀጥታ ወደ እሳቱ ላይ ካደረግኩት ቡናው እንትን ይላል፣ ምንድነው በውስጡ ያለው እንትን በጣም ይሞታል እሳቱ ይነካውና። ነገር ግን እኔ የምጠቀመው በዚህ አድርጌ ከላይ ውሃው ላይ ነው የማደርገው። በግለቱ ብቻ ነው እሳት እንዲነካው የማደርገው። ዘይት ዘይቱን አመጣለሁ፣ ዘይት ዘይቱን እጨምርበታለሁ። ዋናው ዘይት ዘይቱንና ቡና ነው። ዘይት ዘይቱንን እሳት ሳናስነካ ብንጠቀመው ለፊታችን ብጉር ምናምን ላለብን ልጆች የበለጠ ብጉር እንዲወጣብን ያደርጋል። አሁን ለምሳሌ ፀጉራችን ላይ ብንቀባ ዘይት ዘይቱን የፀጉራችን ዘይት ዘይቱን ወደ ፊታችን የሚመጣ ፊታችን ብጉር ሊሆን ይችላል። ነገር ግን እንደዚህ በእሳት ከነካው ምንም አይነት ብጉር ምንም አይነት ነገር አያወጣም ማለት ነው። እና አሁን ደግሞ እየሰራሁ አሳያችኋለሁ። እንግዲህ በቃ እኔ ይሄን ነው የምለው። በጣም እኔ አንድ ነገር ካልወደድኩት ሲጀመር አልሰራውም። ግን ይሄ አሁን ዩቲዩብ ከጀመርኩኝ የምሰራው ነገር አይደለም፣ ድሮም የምጠቀመው ነገር ነው። ይሄ በዛ አድርጌ እጠቀማለሁኝ። ለአንድ ቀን ብቻ ስለሆነ የማልፈልገው ለ3 ቀን ተከታታይ እጠቀማለሁኝ። በፊት ጓደኝ በአጠቃላይ አንድ ማንኪያ እናንተ ከግማሽ ማድረግ ትችላላችሁ። ታችሁ ለእጃችሁ፣ አንገታችሁ አካባቢ ለጠቆረ በአጠቃላይ ስኳር ጨምሩበት ከፊታችሁ ውጭ ከሆነ ማለት ነው። እና ንሻዬን እጨምራለሁኝ። ንሻውን አታብዙት። ንሻ ፊታችን እንትን ከሆነ ነው ትንሽዬ ነው የምጨምረው። የኔ ፊት ወዛማ ነው። እና እዚህ ጋር ወተት አንድ ማንኪያ ከግማሽ ምናምን እጨምርበታለሁ። በጣም ነው የምንወደው። እኔም ጓደኛዬም አብረን ሰርተን ነው የምንጠቀመው። አሁን አገር ገብታለች ጓደኛዬ እና እሱን ስሰራ እሷ ራሱ ትጠቀማለች በደንብ።
ትልቅ ስራ ሆኖ አይደለም። ዝም ብዬ በመላ ነው የማደርገው። ፈሰሰብኝ። ትንሽዬ ነው የማደርገው። እናንተ አንድ ማንኪያ አድርጉ። እሺ እንግዲህ ይሄን እንደዚህ አቀላቅየዋለሁ። ታረምታላችሁ። እዚህ ጋር ዘይት ዘይቱን አለኝ። ዘይት ዘይቱን ይሄን አልነበረም የምጠቀመው፣ ግን አሁን ያለው ቤት ይሄ ስለሆነ ይሄን እጠቀማለሁ። ችግር የለውም እሳት ስለሚነካው። ዘይት ዘይቱን ያው እንደምታውቁት ለጸጉራችንም በጣም አሪፍ ነው፣ ለሰውነታችን ከተለያዩ ነገሮች ጋር እየሰራን እና ደግሞ ትልቁ ቁም ነገር በቤታችን ውስጥ የሚገኝ ነገር ነው። ከቤት የማናገኘው እናደርገው የማንችል ሳይሆን ይሄ ሁል ጊዜ ከቤታችን ልናገኝ መቼም የሌለበት ቤት የለም ብዬ አስባለሁ። እና አሁን እዚህ ጋር ሞቅ ይላል። ይሄ እስከ ትክ እስከሚል ድረስ ጠብቀዋለሁ ማለት ነው። ያው እንግዲህ በዚህ መልኩ በላቦቱ ብቻ ነው ይሄ በጣም እንትን እንዲል የምፈልገው ማለት ነው። ዘይት ዘይት ሆኖ በእሳት እንዲነካው የምፈልገው። ድምጽ እየገባ ይመስለኛል። ትክትክ እስከሚል ትንሽ ጠብቀውና ውሃ አንሶታል መሰል ጨምርበት። ይሄ እንደዚህ ወፍሯል። አሁን በቃ ከዚህ በኋላ ለመጠቀም ስለሚያስቸግረኝ እንትን አለውም። በኋላ ልጠቀም ስል በጣም ከቀዘቀዘ ሞቅ አደርገዋለሁ። ትንሽዬ በፍርድ ትንሽዬ አሞቀዋለሁ ማለት ነው። አሁን ግን በጣም በቂ ነው። እስኪ ተጠቀሙትና ለውጡን ብትነግሩኝ በጣም ደስ ይለኛል። ምክንያቱም ስለማትተውት ማለት ነው። አንዴ ከጀመራችሁት አትተውትም በጣም በእርግጠኝነት። በዚሁ ላይ ማለት ነው። ቆይ በኋላ አብራራለሁኝ እንጂ ብዙ አንዳንድ ጥያቄ የሚመጡልኝ ነገር አለና ቤቱ እንግዲህ ያው በዚህ መልኩ ጨርሻለሁኝ። ይህንን ትንሽዬ አሁን ስለቆየ በጣም እንትን ብሎብኛል። ትንሽዬ ሞቅ አድርገዋለሁኝ ማለት ነው። እንደዚህ አድርጋችሁ እንደዚህ ስታደርጉት ራሱ ምን ያህል ልስላሴው ያስታውቃል። ልስልስ ብሏልና እንግዲህ እየተቀባው እንገናኛለን። መልካም ቆይታ።
እሺ እንግዲህ ውድ ቤተሰቦቼ ባሳየኋችሁ መንገድ አዘጋጅቼ መጥቻለሁ። የቡና ውህዴን ማለት ነው። እንደምታዩት ነው። በጣም አሪፍ ነው። ምናልባት ሰርታችሁት ከቀዘቀዘባችሁ ቶሎ ካልተጠቀማችሁ ውሃ ውስጥ ማድረግ ትችላላችሁ። ምክንያቱም ትንሽ ለብ እንዲል ነገር ዘይት ዘይቱንም ስላለው ቁጭ ሲል ወደ ፊታችን ስንቀባው ፊታችን ምንም ወደ ውስጥ ላይ ገባ ወይም ደግሞ ጥቅሙን ላናገኝ ስለምንችል፣ ስለዚህ ትንሽዬ ውሃ ውስጥ ማድረግ ትችላላችሁ ማለት ነው። ቶሎ ካልተጠቀማችሁ ወይም ደግሞ አሁን ለምሳሌ ዛሬ ሰርታችሁት ለ2 ቀን ለ3 ቀን መጠቀም ትችላላችሁ። እኔ እንደዛ ነው የማደርገው። አንዴ ከሰራሁት ትንሽዬ ስራው እንትን ስለሚል ለ2 ቀን ለ3 ቀን መጠቀም እችላለሁ። ይሄን ውህድ ለፊታችን ብቻ ሳይሆን እጃችን የጠቆረ አካባቢ እንዲሁም ደግሞ እስከ አንገታችን መጠቀም እንችላለን ማለት ነው። አሁን ወደ አጠቃቀሙ ይዣችሁ እሄዳለሁ ማለት ነው። ፊቴ ንጹህ ነው፣ ግን ያው በሞቀ ሆጣ ትንሽዬ እንትን ብትሉት ጥሩ ነው። ዝም ብዬ እየተጠቀምኩኝ አሳያችኋለሁ። እውነት አንዴ ተጠቀሙትና ከዛ ለውጡን ታያላችሁ። ፊታችሁ ምን አይነት ፈገግ ነገር ይላል፣ ደስ የሚል እንትን ይሰጣችኋልና በተለይ እንደዚህ አሁን ልትወጡ ከሆነ ወደ ውጭ ወይም የሆነ ፕሮግራም ምናምን ካለባችሁ ይሄንን አሁን እንደ ትናንትና ተጠቅማችሁ እንደ ዛሬ ብትወጡ ፊታችሁ ፈገግ ይላል። ያ ማለት ቶሎ ለውጥ ያሳያችኋል እያልኩ አይደለም፣ እየተቀባው ላሳያችሁ እያወራሁ እና ቶሎ ለውጥ ያሳያል ማለት አይደለም። ማለት አንድ ሳምንት ተጠቀሙትና በሁለተኛው ሳምንት ለውጡን ልታገኙ ትችላላችሁ እንጂ አንዴ ተጠቅማችሁ በአንዴ ያን ያክል ለውጥ ላታዩ ትችላላችሁ ማለት ነው። እንግዲህ እኔ በእጄ ነው የምጠቀመው። ሁል ጊዜ እጄ ነው፣ አልችልም እንደዚህ በቡርሽ ምናምን መቀባት። ስለዚህ ለእናንተም እንደዚህ ድቅቅ ነው የሚለው። በተወቅጦ ሲሆን ግን በጣም ድቅቅ ስለማይል ከስር አለው እንትን ከጀበናው ስርና እሱ ከማር ጋር በጣም ለሰውነታችን ጥራት አትጠይቁኝ። እንግዲህ ሁል ጊዜም እንደምጠቀመው በጣም ተጠቅሜ ነው የማሳያችሁ። ትንሽ እየተጠቅሜ ሳይሆን ፊቴ ድመት ብመስልም ችግር የለውም። ስታጠብ ስለምታዩት ቀብቼ ሙሉን ልምጣ። ያው እንግዲህ በምታዩኝ ድመት መስያለሁ ማለት ነው ለራሴና በጣም አሪፍ ነው፣ ተጠቀሙ። እንደሚባለው እንደዛ ነው። አሁን ለማንኛውም በዚህ ፊቴ ብዙ እንዳልቆይባችሁ ደረቅ ሲል ተመልሼ እመጣለሁ። እሺ ውዶችዬ፣ እንግዲህ ከዚህ በላይ ማቆየት ሰዓት አላገኘውም፣ ሰዓት የለኝም ብዙና ከዚህ ትንሽ ብናቆየውም ችግር የለውም። በደንብ እንትን አላለም፣ ግን በቂው ነው የኔ አሁን ይበቃዋል። ለክፉም ለደጉም ለመጀመሪያ ጊዜ በጣም ባታቆዩት ብዬ አስባለሁ። ምክንያቱም እንግዲህ ያው እንደየፊታችን ስለሚለያይ የማይስማማን ሰዎችም ካለ በጣም ብዙ ባናቆየው ጥሩ ነው። እኔ ግን እስኪ ታጥቤ እመለሳለሁ። ይኸው ደረቅ ብሏል በተወሰነ መልኩና ታጥቤ እመለሳለሁ። ያው እንግዲህ ከነው ኃይሌ የመጣሁት ታጥቤ እዩት ፊቴን ያለውን ነገር በአንዴ ለውጥ ሊኖር አይችልም፣ ግን ፍክት ያደርገናል። በቃ የታወቀ ነው። ይሄ ፊታችን ላይ የሚያመጣው ምንም አይነት እንትን የለምና እንግዲህ ከነው ኃይል ነው የመጣሁት። ለፊታችን ማድረቂያ ራሱን የቻለ ፊታችን ቢሆን ጥሩ ነው። ካለን ዝም ብሎ ሆጣ ማለት ነው። በዚህ መልኩ ከታጠብኩ በኋላ እዚህ ጋር እንደሚታይ ከታያችሁ ምናልባት ይሄን እጠቀማለሁ። በጣም ቅርብ ሰዓት ነው መጠቀም ከጀመርኩኝ። እዚች ጋር እኔ ምንም የለብኝም ፊቴ ላይ ብጉር ምናምን የለብኝም፣ ግን ትንጥዬ ትንጥዬ ጥቁር ጥቁር ነጠብጣቦች ነበሩና ሰው አሪፍ ነው ብሎኝ ነው የገዛሁት፣ ግን አስለቅቋቸዋል። በጣም መጠቀም ከጀመርኩኝ ወር አልሆነኝም፣ አንድ 15 ቀን ነውና ስጠቀመው በቃ ትንሽ የሆነት ነገር ተጠቅሜ ለውጥ ካመጣልኝ እሺ። እንደዚህ አይነት ነገሮችን መጠቀም አልወድም እኔ ከሱቅ የሚገዙ ነገሮች እና ግን ይሄ አሪፍ ነው። እንግዲህ ከወደዳችሁ ታስቀምጥላችኋለሁኝ። ማታ ማታ አንድ ጊዜ፣ ጧት ጧት አንድ ጊዜ ከታጠብ የራሱ መታጠብ ያለው እና ወድጀዋለሁኝ። ከወደዳችሁት እንግዲህ ከፈለጋችሁ ታሳያችኋለሁ ማለት ነው። ጥቁር ጥቁር ነጠብጣብ ነጠብጣብ ያለባችሁ ሰዎች ማለት ነው ለነሱ አሪፍ ነው። አይኔ ስር በእርግጥ ላይን ስር ነው ተብሎ የገዛሁት፣ ግን አይኔ ስር አላስጠጋም እና ጠዋት ማታ ማታ በጣም ፊቴን ጥርት አድርጎታል። እውነት ምንም እንትን ማለት አይደለም፣ ተመችቶታል። እና ከጠቀማችሁ ብዬ ነው፣ ለእኔ የጠቀመኝ ነገር ነው የማሳየው። በጊዜ መልካም ሳምንት።